የካናዳ ኤምባሲ፣ የአሜሪካ ኤምባሲ እንዲሁም የተለያዩ ሀገሮችን ኤምባሲ ኢትዮጵያ ላይ አድራሻቸውን፣ ስልክ ቁጥራቸውን ማግኘት በጣም ከባድ ነው እንደሚታወቀው ማለት ነው። ስለዚህ በዛሬ ቪዲዮ የምናየው እንዴት አድርጋችሁ የካናዳ ኤምባሲ እንዲሁም የተለያዩ ሀገራትን ኤምባሲ address እንዴት በቀላሉ ኢትዮጵያ ላይ ማግኘት እንደምትችሉ እንዲሁም ደግሞ ስልክ ቁጥራቸውን ጭምር የማሳያችሁ ይሆናል ማለት ነው። ነገር ግን ከዛ በፊት ለቻናሉ አዲስ ከሆናችሁ፣ እኔን ለማታውቁኝ ዳግም እባላለሁኝ። እንደዚህ አይነት ከስራ ጋር የተገናኙ፣ ከቪዛ ጋር እንዲሁም ከ scholarship ጋር፣ ከ DV ጋር የተገናኙ ቪዲዮዎችን ነው የምሰራው። በምሰራበት ሰዓት ሁሉ ቪዲዮዎቼ እንዲደርሷችሁ subscribe ያላደረጋችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮውን ከመጀመራችሁ በፊት ሁላችሁም like እያደረጋችሁ መጀመራችሁን እንዳትረሱ። እንግዲህ ለመናገር እንደሞከርኩት በዛሬ ቪዲዮ የምናየው ኢትዮጵያ ላይ የኤምባሲዎችን አድራሻ እና ስልክ ቁጥር ማግኘት በጣም በጣም ከባድ ነው። እንደሚታወቀው አድራሻ ቶሎ ቶሎ ነው የሚቀይሩት፣ እንዲሁም ስልክ ቁጥር በተመሳሳይ መልኩ ይቀይራሉ። የፖስታ አድራሻም ጭምር ማግኘት በጣም ከባድ ነው ማለት ነው። ስለዚህ በዛሬ ቪዲዮ ከ50 በላይ የሚገኙ ኤምባሲዎችን አድራሻና ስልክ ቁጥር እንዴት ማግኘት እንደምትችሉ የማሳያችሁ ይሆናል ማለት ነው። ይህንን የምትመለከቱትን PDF link description box ላይ እና የ comment የመጀመሪያው link ላይ አስቀምጥላችኋለሁ። በማስቀምጥላችሁ link አማካኝነት ከቴሌግራም ላይ ማግኘት ትችላላችሁ ማለት ነው። ያስቀምጥኩላችሁ link ተጠቅማችሁ፣ ማለትም ቴሌግራም ላይ ያስቀመጥኩላችሁን PDF ተጠቅማችሁ በምትከፍቱት ሰዓት እዚህ ጋር እንደነገርኳችሁ ከ50 በላይ የሚገኙ የኤምባሲዎች ስም ተዘርዝሯል ማለት ነው። ኤምባሲዎቹ እስከ ስልክ ቁጥራቸው፣ እስከ ፖስታ አድራሻቸው እንዲሁም የት ነው የሚገኙት አድራሻቸውን የሚለውን information የያዘ ይሆናል ማለት ነው። ለምሳሌ እዚህ ጋር የዩናይትድ ስቴትስ አለላችሁ፣ የካናዳ ኤምባሲ እዚህ ጋር በምትመለከቱት መልኩ አለላችሁ ማለት ነው። በተጨማሪ ደግሞ ስልክ ቁጥራቸው እዚህ ጋር ስለምታገኙት በአካል ሂዳችሁ service ከማግኘታችሁ በፊት information የመሳሰሉትን አይነት ነገሮች በስልክ ቁጥር ደውላችሁ በቀላሉ ማግኘት ወይንም መጠየቅ ትችላላችሁ ማለት ነው። የዩናይትድ ኪንግደም ወይንም የ UK አለላችሁ እዚህ ጋር፣ የፍራንስ በጣም ብዙ ናቸው። እንደነገርኳችሁ 50 ሀገራት የሚገኙ ኤምባሲዎች ናቸው ማለት ነው። በጣም ትናንሽ ሀገራት ማለትም አፍሪካ ውስጥ ያሉ ሀገራት ጭምር፣ የአረብ ሀገር ኤምባሲዎች ጭምር፣ እንዲሁም ደግሞ ትልልቅ ሀገራት እንደ UK፣ የፈረንሳይ ምናምን የመሳሰሉት አይነት ሀገሮች ጭምር አሉበት ማለት ነው። Link ኡን እንደነገርኳችሁ description box ውስጥ አለላችሁ። የዛሬ ቪዲዮ ይህንን ይመስል ነበር። በጣም አጭር ቪዲዮ ነው አውቃለሁ። ነገር ግን ይህንን information በጣም ብዙ ሰው እንደሚፈልገው አውቃለሁኝ። እንደነገርኳችሁ ፋይሉን በነፃ ማግኘት ትችላላችሁ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። እንዲሁም በቀጣይ እንድሰራላችሁ የምትፈልጉት ቪዲዮ ወይንም እንድነግራችሁ የምትፈልጉት information ካለ comment ላይ ጻፉልኝ። በቻልኩት ደግሞ ለመመለስ እሞክራለሁ። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ። በቀጣይ ቪዲዮ እንገናኝ።